በዚህ መልኩ እየበሉ እየጠጡ አክብረዋል እነ ልጅ ቶፊቅ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችንን አላህ ፈረጃውን ቅርብ እንዳደርግላቸው ዱዓይና ምኞቴ ነው። እንግዲህ ዛሬ በሁለት ርዕሶች መጥቻለሁ። ያው በልጅ ቶፊቅ እና በ commentator ኦች ዙሪያ ነው ማለት ነው። ሁላችሁም እንደምታውቁት በልጅ ቶፊቅ ቻናል ላይ ኢትዮጵያዊ ባህላችንም እምነታችንም የማይፈቅዱ አንድ ወንድ ለሁለት አንድ ቤት ውስጥ አግብተን አንድ አልጋ ላይ እንኖራለን የሚሉ ሰዎችን አቅርቦልን ነበረ። እሱም በተመለከተ አጠቃላይ በማለት ይቻላል ማንም የደገፈው ሰው የለም። ምክንያቱም የሚደገፍ ሳይሆን ሕዝብን ትውልድን የሚያጠፋ ስለሆነ ሁሉም ሰዎች በሙሉ በሚዲያ ላይ ከትንሽ እስከ ትልቅ ሚዲያ ተቀባብለን ያው አውግዘናል ማለት ነው። ውግዘቱና እንትኑ ትችቱ ሲበዛባቸው ውስጣቸው ሳያምን ወጥተው ተገደንም ቢሆን ይቅርታ ጠይቀናል። ግን እኛ ያስተምራል ብለን ነው ያሰብነው፣ እናንተ ደግሞ እኛ ባሰብነው መንገድ አልሄዳችሁም፣ ተገደንም ቢሆን ይቅርታ ልንል ፈልገናል ብለው ነገሩን ያቀረቡት ልጆች ያው ይቅርታ ጠይቀዋል ማለት ነው። እኔ ግራ የገባኝ ነገር ይሄ ነገር ምኑ ነው የሚያስተምረው? ምንም እንደሚያስተምረን አልተረዳሁም። የሚያስተምረው ነገር ምኑም አልታየኝም። ጥፋቱና ጉዳቱ ነው ያመዘነብኝ ማለት ነው። እኛም ያው ይቅርታውን ተቀብለን ተቀምጠን ሳለ ዛሬ በፌስቡክ ፔጁ ላይ ቶፊቅ ኢቢኤስ ነው ሰይፉ ፋንታሁን ጋር እንቀርባለን ብሎ ተናግሮ ነበረ። እንግዲህ ሰይፉ ፋንታሁን ጋር እንደሚቀርቡ ማታ ላይ ተናግሯል። እሱም በተመለከተ እኔ ፌስቡክ ላይ አንስቼ ወደ ዩቲዩብ ቻናሌ አምጥቼ ለጥፌው ነበረ። ያንን ደግሞ አንዳንድ commentator ኦች አይተው በቃ ያዙ ይልቀቁኝ፣ ቶፊቅ ምን ፖሰተ፣ እከሌ ምን prank ሰራ፣ ማን ተጣላ እያሉ በጉጉት የሚጠብቁ commentator ኦች እኔ ለምን ለጠፍሽ ብለው የያዙ ይልቀቁኝ ብለው አጥበው አሰጡኝ ማለት ነው። ግርም ይላችኋል እኮ እነሱ በጉጉት ነው ቶፊቅ ቪዲዮ እስከሚለቅ የሚጠብቁት። እንደው ምን ለቆ ይሆን፣ ሰይፉ ፋንታሁን ጋር ምን ሊናገር ይሆን እያሉ ውስጣቸውን እየጠየቁ comment ጋር ይመጡና ግን እነሱ ጨዋ ጨዋ በቃ ፈትዋ ሊሰጧችሁ ምናምን፣ ፈትዋ ደግሞ ሲሰጧችሁ ማለት ነው ሲመክሯችሁ በስድብ ነው የሚመክሯችሁ። የሚገርማችሁ ነገር በጣም ታዝቢያቸዋለሁ። እና እኒህ ሰዎች እንደው ጤና የላቸውም ምናምን እያልኩ እኔ አስባለሁ አንዳንዴ። እነሱ እኮ አሁን ቶፊቅ አንድ ቪዲዮ ቢለቅ ሩጠው እነሱ ናቸው የሚያዩት ሩጠው። እዚ ጋ ግን ይሄ ምን ሊያስተምረን ነው አምጥተሽ የምትለጠፊብን ይላሉ። ነገር ግን ስንት ሰዓት የሆነ የሚለቀቀው ዘገየሳ አይለቅም እንዴ ቶፊቅ እያለች አዳሚ ስታስብ ስታሰላስል ነው የምትለው። ለምን እንደባበቃለን? Commentator ኦች ኧረ ተው፣ የምትጽፉት ሌላ የምታዩት ሌላ። እስኪ ሩጣችሁ ሀሮን ቲዩብ ሲገባ ሂዱና እሱ ዘንድ ተከታተሉ። ኡስታዞች ሲገቡ ሩጣችሁ እስኪ ተከታተሉ። የራሳችሁን ጥፋት ወደኛ ወደ YouTuber ኦች ላይ ልታደርጉ ትሞክራላችሁ። እኔ ያንን post ያመጣሁት ለምንድን ነው? እንደው አያፍሩም እንዴ እዛ ሂደው ምን ሊሉ ነው ብዬ ነው ገርሞኝ ነው post ያደረግኩት። እኔ ፎቶ post አደረግኩ እንጂ ቪዲዮ ሊለቀቅላችሁ አይደል እንዴ ገና። ኧረ ተው guys ተው፣ ጨዋ ጨዋ ጫውታችሁ እንዴ! ኧረ ይደብራል። በጣም በጣም ነው የሚደብረው። እና እነሱም ዛሬ እንግዲህ ጥምቀትን ሲያከብሩ ነበር በዚህ መልኩ ልል ብለው። ቶፊቅ እንደው መስሚያው ጥጥ ነው፣ መስሚያው ጥጥ ነው አባቴ ያላችሁትን ብትሉ ማለት ነው። ሲጀመር እናንተ ካልፈለጋችሁት እሱ የሚሰራውን ስራ ካልወደዳችሁት አለማየት ነው። ህዝቤ ግን ሮጥሽ ነው የምትሄጂው። አንድ ነገር ከመጣ notification ከተለቀቀ በቃ ሮጣችሁ እሱን ለማየት ነው የምትሄዱት። ታዲያ እኛ YouTuber ኦች ምን እናድርግ? ምን እናድርግ? እናንተ የምትወዱትን ነገር ነው የምንሰራው። እኛም እናንተ ማየት የምትፈልጉትን ነው የምንሰራው። ወደዳችሁም ጠላችሁም በቃ ወደዳችሁም ጠላችሁም ማለት ነው። እናንተ የምትፈልጉትን ነገር ነው የምንሰራላችሁ። አዎ የሚታይልን ነው የምንሰራው። ጥሩ ነገር ስንሰራ ካበረታታችሁን እኛም ጥሩ ነገር እንሰራለን። አይ እናንተ ጥሩ ነገር አትሰሩም ካላችሁ ጥሩ ወደሚሰሩት ጋር ሂዱ፣ ወደ ኡስታዞች ጋር። እናንተ ከኛ የተሻላችሁ ከሆናችሁ ስትመክሩ አትሳደቡ።
አሁን ይሄ ሁሉ ስድብ፣ ይሄ ሁሉ ጋጋታ ምን ይሉታል? ያንን ፎቶ አምጥቼ post ስላደረግኩኝ ይሄ ሁሉ ስድብ ምንድን ነው? እኔ እኮ አልገባኝም። የእናንተ ነገር እውነት በጣም ነው የምትገርሙኝ። እና ተውፊቅ እንደው መስሚያው ጥጥ ነው አባቴ፣ ይጠጣል ይበላል፣ አይሰማችሁም? እየሰማችሁ አይደለም፣ ጭራሽ እያባሳችሁበት ነው። እውነት እያባሳችሁበት ነው። አንድ ሰው ሲመክር በአደብ ነው የሚመክረው። ልቡን በሚነካ መልኩ በዳዕዋ በፈትዋ በምናምን ነው ሊመከር የሚችለው። እናንተ እኮ የስድብ ናዳ አይደለም። ቶፊቅን ያንን ፎቶ ለምን post አደረግሽ ብላችሁ እኔን ራሱ ወረዳችሁብኝ እንዴ! ምንድን ነው እንዲህ መሆን? በጣም ነው የሚደብረው። አትሳደቡ። እውነት እላችኋለሁ እናንተ ከኛ የተሻላችሁ ከሆናችሁ አትሳደቡ። በቃ ስድብ ለማንም አይጠቅምም። Fair አይደለም። አትሳደቡ። እኔ ስድብን አልደግም። መሳደብ ሀራም ነው፣ ሀራም ነው፣ ሀራም። ይህን ማየት አንፈልግም ምናምን ምናምን። እሺ እናንተስ ለምን ትሳደባላችሁ? አዎ ሀራም ከሆነ በስነ ስርዓት ማስረዳት ሳትሳደቡ ማለት ነው። እናንተ ከሱ የተሻላችሁ የምትሆኑት በምንድን ነው? እና በጣም ይደብራል ስላችሁ ነው ጓደኞቼ። ይሄን ቪዲዮ ልሰራ የቻልኩት አንዳንድ commentator ኦች በጣም ደሜን ስላፈላችሁት ነው። ደሜን አልኳችሁ፣ ደሜን አፍልታችሁታል። በእናንተ ምክንያት ነው እንጂ ቪዲዮ የመስራት አላማ የለኝም ነበር ዛሬ። እና አትሳደቡ፣ በቃ ስድብ ሀራም ነው፣ ኃጢአት ነው። ታብሱበታላችሁ። ይኸው እየባሰበት ነው ልጁ፣ እየባሰበት ነው። እንግዲህ በአንድ እየበላ ነው፣ የሚበላውም ስጋ ነው። እና ዝም ብላችሁ ያዙ ይልቀቁኝ እያላችሁ ልጁን አባሳችሁበት፣ አባሳችሁበት። ሰይፍ አንተን የሚያቀርብህ ምናምን ሰይፍ ምንድን ነው እሱን የማያቀርበው? አቅርቦታል። እባክህ አሁን ጠብቁ፣ 3 ሰዓት ላይ ማለት ነው። ለማንኛውም ፌጦ መድኃኒት ነው ይላል ሀበሻ። የምትሳደቡ ሰዎች እባካችሁ እባካችሁ አትሳደቡ። ስድብ ሀራም ነው። ስድብ ኃጢአት ነው። ተዉ። እናንተ የተሻላችሁ ከሆናችሁ አትሳደቡ። ስድብ ጥሩ አይደለም። ስድብ ሀራም ነው። ስድብ ኃጢአት ነው። በቃ አለቀ። ልጁን እንዲመለስ ከፈለጋችሁ እልህ ውስጥ እያስገባን ወዳልሆነ ቦታ እያስገባ ነው ያለው። ከጊዜ ወደ ጊዜ እየተበላሸ ነው ያለው። እሱን ዱአ አድርጉለት። ወላሂ ያሳዝናል። ዱአ አድርጉለት፣ ምከሩት። ስትመክሩ ታዲያ የኢትዮጵያ ሕዝብ ግን ስድብና ምክርን ለይቶ ማወቅ አቃተው እንዴ? ስድብና ምክርን ለይታችሁ ወቁ እንዴ! እኔ ከዚህ በላይ ብዙ መናገር አልችልም። በነገራችን ላይ ጥሩ ባልሆነ ስሜት ነው የሰራሁት። Commentator ኦች ስላናደዱኝ በቃ ዝብርቅርቅ ያለ ወሬ ነው ያወራሁት። በጣም ይቅርታ ጠይቃለሁኝ።